መጀመሪያም ዋና ዋና ዜና። የተባበሩት መንግስታት የጸጥታ ጥበቃ ምክር ቤት የአፍሪካ ህብረት የድጋፍና ማረጋጋት የሶማሊያ ተልዕኮን አጸደቀ። ኢትዮጵያ ከአትሚስ ወደ አዲሱ ተልዕኮ የሚደረገው ሽግግር ስኬታማ የሚሆነው የሶማሊያ የጸጥታ ኃይሎች ሙሉ ኃላፊነታቸውን እንዲወጡ ከተጠናከሩ ብቻ ነው ብላለች። ፕሬዚደንት ዊልያም ሩቶ በኬንያ የተስፋፋውን የግለሰቦች አፈና ለማቆም ቃል ገቡ። የእስራኤል ጦር በሰሜን ጋዛ ስራ ላይ ከነበሩ የመጨረሻዎቹ ሆስፒታሎች የአንዱን ዳይሬክተር ማሰሯን የጋዛ የጤና ሚኒስቴር አስታወቀ። እስራኤል በየመን ዋና ከተማ የሚገኘውን ዋነኛ የአውሮፕላን ማረፊያ ባለፈው ሐሙስ ያጠቃችው በመቶዎች የሚቆጠሩ መንገደኞች የጫነ አውሮፕላን በማረፍ ላይ ሳለ እንደሆነ በሀገሪቱ የተባበሩት መንግስታት ከፍተኛ ባለስልጣን ተናገሩ። ጥቃቱ የተፈጸመው የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖምን ጨምሮ የተባበሩት መንግስታት ልዑካን ከአውሮፕላን ማረፊያው ለመጓዝ በሚጠባበቁበት ወቅት ነው። የአዘርባጃን አየር መንገድ አውሮፕላን መከስከስ በፍጥነትና በገለልተኝነት እንዲመረመር የአውሮፓ ህብረት የውጭ ጉዳይ ኃላፊ ካያ ካላስ ጥሪ አቀረቡ። ካላስ ጥሪውን ያቀረቡት አውሮፕላኑ የተከሰከሰው በሩሲያ ጸረ አውሮፕላን ሚሳይል በመመታቱ ሳይሆን እንዳልቀረ አሜሪካ ከገለጸች በኋላ ነው። ዜናው በዝርዝር። የተባበሩት መንግስታት የጸጥታ ጥበቃው ምክር ቤት የአፍሪካ ህብረት የድጋፍና ማረጋጋት የሶማሊያ ተልዕኮን አጸደቀ። ትላንት አርብ በተካሄደው ስብሰባ ከጸጥታ ጥበቃ ምክር ቤቱ 15 አባላት መካከል 14ቱ የውሳኔ ሀሳቡን ደግፈው ድምፅ ሲሰጡ፣ አሜሪካ በተልዕኮው የወጪ አሸፋፈን ላይ ባላት ቅሬታ ምክንያት ድምፀ ተአቅቦ አድርጋለች። የተልዕኮው 75% ወጪ በተባበሩት መንግስታት ሊሸፈን ታቅዷል። በስብሰባው ድምፅ መስጠት ባይችሉም የሶማሊያና የኢትዮጵያ ተወካዮች ተሳትፈዋል። በተልዕኮ የሚሳተፉ ወታደሮች ድልድል በሁለትዮሽ ስምምነት እንዲወሰን መደረጉን የሶማሊያ ተወካይ ተናግረዋል። እስካሁን ሀገራት 11 ሺህ ወታደሮች ለማዝመት ቃል መግባታቸውንም ለጸጥታ ጥበቃ ምክር ቤቱ ገልጸዋል። በተባበሩት መንግስታት የኢትዮጵያ ቋሚ መልእክተኛ አምባሳደር ተስፋዬ ይልማ ከአትሚስ ወደ አዲሱ ተልዕኮ የሚደረገው ሽግግር ስኬታማ የሚሆነው የሶማሊያ የጸጥታ ኃይሎች ሙሉ ኃላፊነታቸውን እንዲወጡ ከተጠናከሩ ብቻ ነው ሲሉ ተናግረዋል። አምባሳደር ተስፋዬ በሶማሊያ ሽብርተኝነትን በመዋጋትና በቀጠናው ምንም ገንቢ ሚና የሌላቸው ተጨማሪ ተዋናዮች ግዴለሽ ጥረታቸውን እንዲተዉ ሊመከሩ ይገባል የሚል ማስጠንቀቂያ ሰጥተዋል። አምባሳደር ተስፋዬ በስም የጠቀሱት ሀገር ግን የለም። የሶማሊያ መከላከያ ሚኒስትር ከዚህ ቀደም ኢትዮጵያ በተልዕኮ እንዳትሳተፍ መታገዷን መግለጻቸው አይዘነጋም። ኢትዮጵያ ከሶማሌላንድ ጋር በተፈራረመችው ስምምነት ከሶማሊያ ጋር መቃቃር ሲፈጠር ከፕሬዝደንት ሐሰን ሼክ ሞሐሙድ መንግስት ጎን የቆመችው ግብፅ በተልዕኮው ስር ወታደሮቿን እንደምታዘምት ባለፈው ሰኞ በውጭ ጉዳይ ሚኒስትሯ በኩል አስታውቃለች። አዲሱ ተልዕኮ በመጪው ሰኞ ታህሳስ 22 ቀን የስራ ጊዜው የሚያበቃውን የአፍሪካ ህብረት የሽግግር ተልዕኮ ወይም አትሚስን የሚተካ ነው። ፕሬዝደንት ዊልያም ሩቶ በኬንያ የተስፋፋውን የግለሰቦች አፈና ለማቆም ቃል ገቡ። የሀገሪቱ የጸጥታ ኃይሎች በፕሬዝዳንት ዊልያም ሩቶ መንግስት ላይ ባለፈው ሰኔና ሐምሌ ወራት ከተቀሰቀሰው በወጣቶች የሚመራ ተቃውሞ በኋላ በህገወጥ መንገድ ሰዎች እያፈኑ ያስራሉ እየተባሉ ይወነጅላሉ። ታፍነው ከሚወሰዱ መካከል አብዛኞቹ የሩቶ መንግስት በድረገጽ የተቹ ወጣቶች መሆናቸውን የገለጹ የሰብአዊ መብት ተሟጋቾች እርምጃ እንዲወሰድ ሲወተውቱ ቆይተዋል። ሩቶ ትላንት አርብ በምዕራባዊ ኬንያ በምትገኘው ሆማ ቤይ የተባለች ከተማ ባደረጉት ንግግር አፈናውን ለማቆም ቃል ቢገቡም ወላጆች ለልጆቻቸው ኃላፊነት እንዲወስዱ አሳስበዋል። ዊልያም ሩቶ ወጣቶቻችሁ በሰላም እንዲኖሩ አፈናን ልናቆም ነው ሲሉ መናገራቸውን የፈረንሳይ ዜና አገልግሎት ዘግቧል። ፕሬዝዳንቱ በመንግስታቸው ላይ ተቃውሞ በተቀሰቀሰበት ወቅት ማንኛውም ከልክ ያለፈ ወይም ከህግ ውጭ የተወሰደ እርምጃ አውግዘው ነበር። ይሁንና ብዙዎቹ እስሮች እርሳቸው ወንጀለኞችና አመፅ ቀስቃሽ ያሏቸው ላይ ያነጣጠሩ መሆኑን በመግለጽ ህጋዊ እንደሆኑ ተከራክረዋል። የእስራኤል ጦር በሰሜን ጋዛ ስራ ላይ ከነበሩ የመጨረሻዎቹ ሆስፒታሎች አንዱን ዳይሬክተር ማሰሩን የጋዛ የጤና ሚኒስቴር አስታወቀ። የከማል አድዋን ሆስፒታል ዳይሬክተር ዶክተር ሁሳም አቡ ሳፊያ በቁጥጥር ስር የዋሉት የእስራኤል ወታደሮች ካካሄዱት አሰሳ በኋላ ነው። የዓለም ጤና ድርጅት ዛሬ ጠዋት የእስራኤል ወታደሮች ያካሄዱት አሰሳ በሰሜን ጋዛ የመጨረሻው ዋነኛ የጤና አገልግሎት አቅራቢ የሆነውን ሆስፒታል ከስራ ውጭ እንዳደረገው አስታውቋል። በአሰሳው ወቅት የሆስፒታሉ አንዳንድ ቁልፍ የሕክምና ክፍሎች በኃይል መቃጠላቸውንና መውደማቸውን የዓለም ጤና ድርጅት በኤክስ ያሰራጨው መግለጫ ይጠቁማል። ድርጅቱ እንዳለው 60 የጤና ባለሙያዎችና 25 ጽኑ ህሙማን አሁንም በሆስፒታሉ ይገኛሉ።
የጋዛ የጤና ሚኒስቴር የሆስፒታሉ ዳይሬክተር የታሰሩት ከሌሎች በርካታ የሕክምና ባለሙያዎች ጋር መሆኑን አስታውቋል። የእስራኤል ጦር ስለ ዶክተር ሁሳም አቡ ሳፊያ እስር ተጠይቆ መልስ ሳይሰጥ ቀርቷል። ጦሩ ትላንት አርብ የእስራኤል ወታደሮች ወደ ሆስፒታሉ ቅጥር ግቢ ገብተዋል፣ የሕክምና ክፍሎችም አቃጥለዋል የሚለውን ክስ አስተባብሎ ነበር። ነገር ግን በሐማስ ላይ ያነጣጠረ ዘመቻ በአካባቢው ማካሄዱንና ሰዎች ከሆስፒታሉ እንዲሸሹ ማዘዙን አረጋግጧል። የእስራኤል ጦር የሐማስ ታጣቂዎች በካማል አድናን ሆስፒታል ውስጥ ይንቀሳቀሳሉ ቢልም ምንም ማስረጃ እንዳላቀረበ አሶሽትድ ፕሬስ ዘግቧል። የሆስፒታሉ ኃላፊዎችም የእስራኤልን ጦር ክስ አስተባብለዋል። ባለፉት 3 ወራት የከማል አድናን ሆስፒታል በተደጋጋሚ የእስራኤል ጥቃቶች ድብደባ ተፈጽሞበታል። እስራኤል ባለፉት 15 ገደማ ወራት በጋዛ የፈጸመቻቸው ጥቃቶች 45,400 በላይ ፍልስጤማውያን እንደተገደሉ፣ ከ108,000 በላይ እንደቆሰሉ የጋዛ የጤና ሚኒስቴር መረጃ ያሳያል። እስራኤል በየመን ዋና ከተማ የሚገኘውን ዋነኛ የአውሮፕላን ማረፊያ ባለፈው ሐሙስ ያጠቃችው በመቶዎች የሚቆጠሩ መንገደኞች የጫነ አውሮፕላን በማረፍ ላይ ሳለ እንደሆነ በሀገሪቱ የተባበሩት መንግስታት ከፍተኛ ባለስልጣን ተናገሩ። ጥቃቱ የተፈጸመው የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖምን ጨምሮ የተባበሩት መንግስታት ልዑካን ከአውሮፕላን ማረፊያው ለመጓዝ በሚጠባበቁበት ወቅት ነው። በየመን የተባበሩት መንግስታት የሰብአዊ ጉዳዮች አስተባባሪ ጁሊየን ሃርኔስ ባለፈው ሐሙስ የእስራኤል ሁለት የአየር ጥቃቶች አስፈሪ የሚያደርጋቸው የበረራ መቆጣጠሪያ ማማ ማውደማቸው እንደሆነ ለጋዜጠኞች ተናግረዋል። ሃርኔስ እንዳሉት ጥቃቱ በተፈጸመበት ቅጽበት ንብረትነቱ የየመን አየር መንገድ የሆነ ኤርባስ 320 አውሮፕላን አርፎ ወደሚቆምበት እየተጓዘ ነበር። በኤርፖርቱ በረራቸውን ይጠባበቁ የነበሩት የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም በኤክስ ገጻቸው ይፋ ያደረጉት ተንቀሳቃሽ ምስል ጥቃቱ በተፈጸመበት ቅጽበት በእንግዶች ማረፊያ ይገኙ የነበሩ ሰዎች ከለላ ፍለጋ ሲሯሯጡ አሳይቷል። ሁለቱም ጥቃቶች ከእንግዶች ማረፊያው በስተደቡብና በስተሰሜን በ300 ሜትር ርቀት ላይ ማረፋቸውን ጁሊየን ሃርኔስ በሰንዓ በሰጡት ጋዜጣዊ መግለጫ ተናግረዋል። ሃርኔስ ጥቃቱ እንደሚፈጸም ምንም አይነት መረጃ አልነበራቸውም። የተባበሩት መንግስታት በጥቃቱ ቢያንስ ሰዎች መገደላቸውን፣ በርካታ መቁሰላቸውን አስታውቋል። ዶክተር ቴድሮስና የተባበሩት መንግስታት ባልደረቦች ትላንት አርብ ወደ ዮርዳኖስ በድርጅቱ አውሮፕላን ተጉዘዋል። እስራኤል ጥቃቱ ሲፈጸም ዶክተር ቴድሮስም ይሁኑ የተባበሩት መንግስታት ልዑካን በቦታው እንደሚገኙ እንደማታውቅ ገልጻለች። ጥቃቱን የፈጸመችው እስራኤል እንደምትለው አውሮፕላን ማረፊያውን ሁቲዎችና ኢራን ስለሚጠቀሙበት ነው። ሃርኔስ ግን አውሮፕላን ማረፊያው ወታደራዊ ሳይሆን የሲቪል አገልግሎት የሚሰጥ ነው ሲሉ መልሰዋል። የአዘርባጃን አየር መንገድ አውሮፕላን መከስከስ በፍጥነትና በገለልተኝነት እንዲመረመር የአውሮፓ ህብረት የውጭ ጉዳይ ኃላፊ ካያ ካላስ ጥሪ አቀረቡ። ካላስ ጥሪውን ያቀረቡት አውሮፕላኑ የተከሰከሰው በሩሲያ ጸረ አውሮፕላን ሚሳኤል በመመታቱ ሳይሆን እንዳልቀረ አሜሪካ ከገለጸች በኋላ ነው። በአደጋው አውሮፕላኑ ከጫናቸው 67 ሰዎች መካከል 38 ሰዎች ሞተዋል። ካያ ካላስ ባለፈው ረቡዕ የተከሰተው አደጋ በሩሲያ የሚደገፉ አማጽያን በሚቆጣጠሩት የዩክሬን ግዛት ከ10 ዓመታት በፊት ከምድር ወደ ሰማይ በሚወነጨፍ ሚሳኤል የተመታውን የማሌዥያ አየር መንገድ አውሮፕላን የሚያስታውስ ነው ብለውታል። የሩሲያው ፕሬዝደንት ቭላዲሚር ፑቲን ዛሬ ቅዳሜ ለአዘርባጃን አቻቸው ኢልሃም አሊየቭ ደውለው አውሮፕላኑ ግሮዥኒ በተባለች ከተማ ለማረፍ በሚሞክርበት ወቅት የሩሲያ የአየር መከላከያ ስርዓት በተጠንቀቅ ላይ እንደነበር ተናግረዋል። ጽሕፈት ቤታቸው ክሬምሊን አደጋው በሩሲያ ግዛት በመፈጠሩ ለአዘርባጃኑ ፕሬዝዳንት ይቅርታ መጠየቃቸውን፣ ነገር ግን ፑቲን ለአውሮፕላኑ መከስከስ ኃላፊነት እንዳልወሰዱ አስታውቋል። ከአዘርባጃን ዋና ከተማ ባኩ የተነሳው አውሮፕላን በሩሲያ ቺቺኒያ ግዛት ዋና ከተማ ግሮዥኒ የሚያርፍ ነበር። ይሁንና ግሮዥኒ ከተማ ሲቃረብ ጠንካራ ጉም እንደገጠመው ከአደጋው የተረፉ ተሳፋሪዎች ተናግረዋል። አውሮፕላኑ በቺቺኒያ ግዛት በምትገኘው ከተማ ለሶስተኛ ጊዜ ለማረፍ ሲሞክር አውሮፕላኑን የሚመታ ፍንዳታ እንደሰሙ ከአደጋው የተረፉ መንገደኞች መናገራቸውን አሶሽትድ ፕሬስና ሬውተርስ ዘግበዋል። አውሮፕላኑ የተከሰከሰው የካስፒያን ባህርን በማቋረጥ 450 ኪሎ ሜትር ገደማ ተጉዞ በካዛኪስታን በምትገኘው አክታው የተባለች ከተማ ለማረፍ ሲሞክር ነበር። የአዘርባጃን ባለሥልጣናት የሰጧቸው መግለጫዎች አውሮፕላኑ በአየር ላይ ሳለ እንደተመታ የሚጠቁሙ ናቸው። አሜሪካ ለአውሮፕላኑ መከስከስ የሩሲያ የአየር መከላከያ መንስኤ እንደሆነ የሚጠቁም የመጀመሪያ ደረጃ መረጃ እንዳላት ገልጻለች። ዜናውን ከማብቃታችን በፊት ዋና ዋናዎቹን በድጋሚ። የተባበሩት መንግስታት የጸጥታ ጥበቃው ምክር ቤት የአፍሪካ ህብረት የድጋፍና ማረጋጋት የሶማሊያ ተልዕኮን አጸደቀ።
ፕሬዚዳንት ዊልያም ሩቶ በኬንያ የተስፋፋውን የግለሰቦች አፈና ለማቆም ቃል ገቡ። የእስራኤል ጦር በሰሜን ጋዛ ስራ ላይ ከነበሩ የመጨረሻዎቹ ሆስፒታሎች የአንዱን ዳይሬክተር ማሰሩን የጋዛ ጤና ሚኒስቴር አስታወቀ። እስራኤል በየመን ዋና ከተማ በሚገኘው ዋነኛ የአውሮፕላን ማረፊያ ላይ ባለፈው ሐሙስ ጥቃት የፈጸመችው በመቶዎች የሚቆጠሩ መንገደኞች የጫነ አውሮፕላን በማረፍ ላይ ሳለ እንደሆነ በሀገሪቱ የተባበሩት መንግስታት ከፍተኛ ባለስልጣን ተናገሩ። የአዘርባይጃን አየር መንገድ አውሮፕላን መከስከስ በፍጥነትና በገለልተኝነት እንዲመረመር የአውሮፓ ህብረት የውጭ ጉዳይ ኃላፊ ካያ ካላስ ጥሪ አቀረቡ። ዜናው በዚሁ አበቃ። ጤና ይስጥልኝ።
ሁለት ዘገባዎች ይኖረናል። ወደ ቀዳሚው ስናልፍ ሁለት የፖለቲካ ፓርቲዎች በአማራ ክልል በሚካሄደው የአጀንዳ መረጣ እንደማይሳተፉ አስታወቁም። መኢአድና እናት ፓርቲ በአማራ ክልል ያለው ጦርነትና በአንዳንድ የክልሉ አካባቢዎች የሚታየው የምግብ እጥረት መጀመሪያ መፍትሄ ማግኘት አለበት ብለዋል።
የመላ ኢትዮጵያ አንድነት ድርጅት መኢአድና እናት ፓርቲ ለኢትዮጵያ ብሔራዊ ምክክር ኮሚሽን በጻፉት ደብዳቤ እንደገለጹት የአማራ ክልል በመንግስት የጸጥታ ኃይሎች በአየርና በምድር ጭምር ጥቃት እየደረሰበት ባለበት በአሁኑ ሰዓት በጸጥታ ችግር ምክንያት መንገዶች በተደጋጋሚ በሚዘጉበት ሁኔታ እንዲሁም በርካታ ወገኖች በድርቅ ተጎድተው እርዳታ በራቃቸው ሰዓት በአጀንዳ ልየታ ስራ አይሳተፉም። የእናት ፓርቲ ሰብሳቢ ዶክተር ሰይፈ ስላሴ አያሌው ተጨማሪ አስተያየት ሰጥተዋል። በአስተያየታቸውም የሚከተለውን ብለዋል።
አገር ጦርነት ውስጥ ባለችበት እና ክልሉ በጦርነት በአጠቃላይ ያደረጉት ጦርነት እየተካሄደ ባለበት ሁኔታ በአንድ እጅ ጦርነት፣ በሌላ በኩል ደግሞ ምክክር ብሎ አስቸጋሪ ጉዳይ ነው። በዚህ ጦርነት ምክንያት በብዙ ሺዎች የሚቆጠሩ ሕዝብ ለከፍተኛ ረሃብ ተጋልጦ ከሰሞኑ የምንመለከተው እጅግ በጣም አሰቃቂ የሆነው ምስሎችን ስንመለከት በዚህ አይነት condition በዚህ ጉዳይ መሳተፍና ተሳታፊዎቻችንን ልከን አጀንዳ እንለያለን ብለን ማለት ሰቆቃ እየተፈራረቀበት ባለበት ህዝብ ላይ መሳለቅ ሆኖ ነው ያገኘነው። ስለዚህ ምክክር አጀንዳ ልየታ ላይ ሁለቱም ፓርቲዎቻችን እንደማይሳተፉና ተወካዮች እንደማንልክ ነው የገለጹ።
ተፈላጊውንና ዘላቂ ሰላም በክልሉ ለማስፈን መንግስት እውነተኛ የሰላም ፍላጎት ማሳየትና ተግባራዊ ማድረግ እንዳለበት ዶክተር ሰይፈ ስላሴ ጠይቀዋል።
ይሄ ነገር ሀገራችን ውስጥ በቃን እዛ ጋር መቆም መቻል አለበት። የፌዴራል መንግስቱ የተኩስ አቁም አውጆ ለመደራደር ራሱን ዝግጁ ማድረግ መቻል አለበት። ክፍል ህወሓት የጫረው ጦርነት በፕሪቶሪያ ስምምነት እንደተቋጨው ሁሉና የትግራይ እናቶች ከዛም ቀደም ባሉት ጊዜያት ደግሞ የአማራና የአፋር እናቶች ቢያንስ ከመሳሪያ ድምፅ ሊያርፉ የቻሉበት አይነት ነገር የፕሪቶሪያ የሰላም ስምምነት አይነት ነገር የአማራውን ጦርነት ያ ሊቋጨው ይገባል። በኦሮሚያም ያለውን ጦርነት ያ ሊቋጨው ይገባል። ህዝባችን በሰላም ወጥቶ ሊገባ ይገባል። ህዝባችን ላይ የመሳሪያ ድምፅ በቃው፣ ከበቂ በላይ በቃው። ብቸኛውና ብቸኛው መንገድ ከዚህ ውስጥ መውጫው dialogue ነው። የፕሪቶሪያ የሰላም ስምምነት በተደረገበት አይነት መልኩ በገለልተኛ አሸማጋዮችና አደራዳሪዎች ገለልተኛ ሀገር ላይ መሆን መቻል አለ።
በጉዳዩ ዙሪያ ተጨማሪ አስተያየት እንዲሰጡን ለኢትዮጵያ ብሔራዊ ምክክር ኮሚሽን የህዝብ ግንኙነት ኃላፊ አቶ ጥበቡ ታደሰ ደውለን የደብዳቤውን ይዘት መመልከታቸውን ጠቁመው ሆኖም በደብዳቤው ዙሪያ ከኮሚሽኑ ኃላፊዎች ጋር የጋራ ግንዛቤ ከያዙ በኋላ በቅርቡ ምላሽ እንደሚሰጡ አመልክተዋል።
አሁን ተሳታፊ መረጣውን በሚቻለው መጠን ለማካሄድ እየተንቀሳቀስን ያለ ነው። Next week ላይ ይጀምራል። ከዛ ነው እሱ ካለቀ በኋላ ነው ወደ አጀንዳ እያወራንበት ነው። ትናንት ነው የሚያየሁትኝ። ተነጋግረን ሀሳብ እንሰጣቸዋለን ወይ አይተነዋል መረጃውን።
የአንካራና የአስመራ ስምምነት አንደምታ ይላል ተከታዩ ዘገባም። የሶማሊያው ፕሬዚዳንት ሐሰን ሼክ ማህሙድ ከሰሞኑ ወደ አስመራ አቅንተው ሮብ ዕለት ከኤርትራ አቻቸው ኢሳያስ አፈወርቂ ጋር መክረዋል። መሪዎቹ በሁለትዮሽና ቀጠናዊ ብሎም ዓለም አቀፋዊ የጋራ ጉዳዮች ላይ መምከራቸውን ተዘግቧል። የፖለቲካ ተንታኝ አስተያየት ያካተተው የስዩም ጌቱ ዘገባ ቀጥሎ ይቀርባል።
የሮቡን ፕሬዝዳንት ሐሰን ሼክ እና ፕሬዝዳንት ኢሳያስ አፈወርቂ ውይይትን ተከትሎ የኤርትራ ውጭ ጉዳይ ሚኒስቴር የመሪዎቹን የውይይት ማጠንጠኛ የሶማሊያ መረጋጋት ለአጠቃላይ ለአፍሪካ ቀንድ መረጋጋት ያለው ሚና የጎላ ነው ይላል።
የሶማሊያን መረጋጋት ማረጋገጥ ለቀጣናዊ ሰላም ቁልፍ ነው ያለው የኤርትራ ውጭ ጉዳይ ሚኒስቴር ሁለቱ መሪዎች በዚህ ዙሪያ በጥልቀት መምከራቸውንም አስረድተዋል። ባለፈው ጥቅምት ወር ከ2 ወራት በፊት በሶማሊያና ኢትዮጵያ መካከል ዲፕሎማሲያዊ ግንኙነቶች ሻክሮ ውጥረት ሲነግስ ግብፅ፣ ኤርትራና ሶማሊያ በአስመራ በደረሱት ስምምነት በወታደራዊ ጸጥታና ዲፕሎማሲና ፖለቲካ እንደሚተባበሩ አስረድተው ነበር። ምንም እንኳን የኤርትራ ውጭ ጉዳይ ሚኒስቴር በመሪዎቹ ውይይት ላይ ዝርዝር መረጃዎችን ከመስጠት ቢቆጠብም እየተገባደደ ባለው ታህሳስ ወር መጀመሪያ ኢትዮጵያና ሶማሊያ በአንካራ የተፈራረሙትን ስምምነትንም አንስተው መምከራቸውን የዲፕሎማቲክ ምንጮች መረጃ ያሳያል። የአፍሪካ ቀንድ ጉዳዮችን በመተንተን የሚታወቁት ትውልድ ኤርትራዊው የጂኦፖለቲካል ተንታኝ አብዱራህማን ሰኢድ የመሪዎቹ ውይይት ሁለት ርዕሶች ላይ እንደሚያጠነጥን እሙን ነው ይላሉ።
አንደኛው በአንካራው ስምምነት ላይ ያተኮረ ነው። ሁለተኛው ደግሞ የጋራ ትብብር ያላቸው ስለ security፣ በተለይ የቀጠናው security የሚል አጀንዳም አንስተው ነበር። ስለ አንካራው እንግዲህ ወደ ኤርትራ እንዳሉት በፕሬዚዳንቱ በኩል ጉብኝት ሲያደርጉ ወደ ግብፅም የሶማሊያ የውጭ ጉዳይ ሚኒስትር ልከው ነበር እና ይሄ ምንድን ነው የሚያሳየው? ሶማሊያና ኤርትራና ግብፅ አንድ ስምምነት ደርሰው ነበር፣ የጋራ ትብብር እንዲያደርጉ፣ የሶማሊያ ግዛታዊ አንድነትና ሉዓላዊነት አብረው ለመመከት የሚል ስምምነት ደርሰው ነበር። ይሄ የተደረሰው ደግሞ 2 ወር ያነሰ ጊዜ በፊት ነው እና የአንካራው ልክ በ2 ወሩ ነበር የመጣው እና ስለሱ ማብራሪያ እንደሚያስፈልጋቸው ግብፅና ኤርትራ ግልጽ ነበር ማለት ነው። ከእሱ ጋር የተያያዘ ነው በአንካራው ስምምነትና ይዘቱ በዛው ላይ ደግሞ ምን አይነት impact ይኖረዋል ለመግለጽ ይመስላል።
የአፍሪካ ቀንድ ተንታኝ አብዱራህማን ሰኢድ ከግብፅና ኤርትራ ጋር የጋራ ስምምነት የነበራት ሶማሊያ ሳይጠበቅ ወደ ቱርክ ተጉዛ ከኢትዮጵያ ጋር የደረሰችው ስምምነት ሁለቱን ሀገራት ቅሬታ ውስጥ ሳያስገባቸው አልቀረም ባይም ናቸው።
ሊሰማቸው ይችላል ቅሬታ። ምክንያቱም ምናልባት በቂ ጊዜ ኖሯቸው ሐሰን ሼክ ማህሙድ ከነሱ ጋር ተመካክረው ያደረጉት አይመስለኝም። የአንካራው ስምምነት ልክ እንደ surprise ነበር፣ ብዙ ሰው ሳያውቅበት ነበር የተፈረመው እና ይህንን ትንሽ ቅሬታ ወይም ስጋት ሊፈጥርባቸው ይችላል። የሼክ ሐሰንም ብዙ ጊዜ ሳያጠፉ ወደ ግብጽ የውጭ ጉዳይ ሚኒስትራቸው መላክ፣ ወደ ኤርትራ ደግሞ በራሳቸው መምጣት፣ ይሄ ሁሉ ምንድን ነው የሚያሳየው? ሊነሳ የሚችለው ቅሬታ ይሁን ወይም ስጋቶች በእነዚህ ሁለት ሀገሮች ውስጥ እሱን ለማስተባበል እና ጉዳዩ ለማብራራት ይመስላል።
ኢትዮጵያና ሶማሊያ በአንካራ ያሰሩት ስምምነት ምናልባትም አስቀድሞ ሶስቱ ሀገራት በአስመራ ያኖሩትን የሶስትዮሽ ስምምነት ይሽር ይሆን የሚል ጥያቄ የቀረበላቸው የፖለቲካ ተንታኙ ለዚህ ቅድመ ሁኔታዎችን አስቀምጠዋል።
ስምምነቶች የአስመራውና የአንካራው complementary ሊሆኑ ይችላሉ። በኢትዮጵያ በኩል ግን ሲታይ የአስመራን ስምምነት አስግቷቸው ሊሆን ስለሚችል የአስመራ ስምምነት ትንሽ ተጽዕኖ ሊፈጥርበት ይችላል ብለው ሊያምኑ ይችላሉ። ምናልባትም በሚመጣው ከሶማሌ ጋራ የአተገባበር የስምምነቱ ላይ ሲናገሩ የአስመራው ስምምነት ይሁን የግብጽ ጦር ወደ ሶማሊያ መግባት እነዚህን ነገሮች ምናልባት አንስተው እንደ አጀንዳ ሊያስቀምጡ ይችላሉ። በኢትዮጵያ በኩል ታይቶ ምናልባት ከተስተካከለ የአስመራው ስምምነት እስከ መሻርም ለማድረስ ይችላል። እንደዛ ካላደረጉ ግን አለመተማመኖቹ እስካሉ ድረስ ምናልባት የአስመራ ስምምነቱ እየጠነከረ ሊሄድ ይችላል። የአንካራው ስምምነት ደግሞ እርምጃ የመውሰድ አጋጣሚዎች ላይኖሩት ይችላል።